እውነቴን ነው የምለው፣ አሜሪካን ሀገር በቃ የሀገሩ ሰው፣ የሀገሩ ዜጋ ሊመኝ የሚችለውን ህይወት I don't know 10 ዓመት ውስጥ achieve አረኩት። 40፣ 50፣ 60፣ 70 በሄደ ቁጥር እዛ ቦታ ላይ ለመቆየት መስራት ያለብን፣ ማካካስ ያለብን ነገር በዛው ልክ ጊዜያዊ። አዲሱን ቤት ለ2 ወር ነው ደስ የሚለው፣ አዲሱን መኪና እንደዛው ነው። ምንድን ነው የሚሆነው? ውስጤ ነው ሁሉ ነገር። የሁላችንም ዓላማ የዚህ ሁሉ የስራ የምን እዚህ መምጣቱ ምንድን ነው የምንፈልገው? እርግጠኛ ነኝ ብዙዎቻችሁ ደስታ ነው የምንፈልገው ትሉ ይሆናል። የለም። አሁን አውሮፓ ልጆቻቸውን ወደ መንግስት ስራ ምናምን ማስገባት ሲፈልጉ ሶስት ትምህርት ነው የሚያስተምሯቸው። ሃይማኖትም እዚህ ውስጥ ነው ያለው። ለዘመናት ተፈትኖ ታይቶ ዘመን የማይቀይራቸው፣ የዛሬ ሺህ ዓመትም ዛሬም የማይቀይሩ እውነቶች፣ እነሱን ማወቅ ወሳኝ ነው። እነሱን ካወቀክ በኋላ ከዛ ሰው በቃ መሬት ረገጠ። አንድ ነገር አንድ መጽሐፍ አንብቦ አይሆንም። በሱ እድሜ እንደዛም ልል እችላለሁ፣ ግን ያኔ ምን እንደማላውቅ እንኳን አላውቅም። ኢትዮጵያ ያው የምናየው ነው፣ ችግር ላይ ናት። ያው ሁሉ ወጣት አለ። So እንትን ወደ ህይወት ትርጉም እየመጣው ነው። አሁን ሚሊዮኔሮች ናቸው። ብር ይመጣል፣ ይሄዳል፣ ይመጣል፣ በቃ። በወጣትነት እድሜ እኔ ድሮ ትዝ ይለኛል፣ I mean 20 ቤት ሆኜ ምናምን ሙሉ ሳምንት 4 ሰዓት ብቻ ልተኛ እችላለሁ። በደግ ምኑንም አላውቀውም። ለምን? የወጣት ሰውነት ነው። 40፣ 50፣ 60፣ 70 በሄደ ቁጥር እዛ ቦታ ላይ ለመቆየት መስራት ያለብን፣ ማካካስ ያለብን ነገር በዛው ልክ እየጨመረ ይሄዳል። አይምሮዬ ጋር ስንመጣ ደግሞ እሱ መገንባት፣ ልክ አሁን ሰውነታችን ስፖርቱ ምኑን መገንባት እንዳለብን ሳይገነባ እሱም ዝም ብሎ ሊገነባ አይችልም። ለመገንባት መስራት አለበት። እንደ ማንኛውም ጡንቻ ሲሰራ ይጠነክራል። የምንድን ነው የምናሰራው ታዲያ? እንዲያስብ ማድረግ። ምን እንዲያስብ? እሱማ ሁሌ፣ አዎ፣ እሱማ ሁሌ 70% የዓለም ህዝብ በሙሉ የሚኖሩት fear mode ውስጥ ነው። ለምን? አይምሯችን ሶፍትዌሩ ያ ነው ዲዛይኑ፣ ቅድም እንዳልኩት ያ። ግን እሺ እነሱንስ ከየት ነው የምናመጣው? አሁን እኔ አዲስ አበባ የኔ እድገት የሆነ አጋጣሚ እድገት ነበረኝ፣ እድለኛ ነኝ። የሆነ በቃ በተፈጥሮ በጣም ከኔ የተሻለ ሰው I don't know የሆነ በጣም ችግር ቦታ ይወለዳል። የእሱ ህይወትና የኔ ህይወት ምንድን ነው ልዩነቱ? Or maybe even በተሻለ ምሳሌ እኛ አሁን እናስባለን ሀብታም ደስተኛ ነው፣ ድሃ ሰው ደስተኛ ሊሆን አይችልም። የከተማ ሰው እድለኛ ነው፣ መኪና አለው፣ ፎቅ አለው፣ መጠጥ አለው፣ ሙዚቃ አለው። ሰው በጣም ደስተኛ መሆን አለበት። ግን የሆነ ገጠር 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 የሆነ ቦታ ጎጆ ውስጥ የሚኖር አንድ ሰው አለ፣ ገበሬ ነው ምናምን፣ ግፋ ቢል ካቲካላ ነው ያለው። So ህይወት ውስጥ ምንድን ነው ዓላማ? ለምንድን ነው እዚህ ያለ ነው? ደስተኛ ለመሆን፣ ደስተኛ ህይወት ለመኖር። እሱ አይቻልም ብያችኋለሁ። የለም፣ እኔም ደስተኛ ህይወት የለኝም፣ ግን ደስተኛ ህይወት አልፈልግም። ለምን ደስተኛ ህይወት ብሎ ምን አይገባኝም። ደስታ ማለት ይሄ ነው። ህይወት ውስጥ contentment፣ ሰላም። ተፈጥሮ ከፈጠረብኝ በቃ ተበላህ በዚህ የሚለኝ ነገር ወጥቼ በቃ ሰላም። ሁሌ ይህን ደስታ እፈልጋለሁ ደግሞ ሊሆን አይችልም። So already ራሴን ሰላም እየነሳው ነው፣ የሌለ ነገር እየፈለግኩ ማለት። So አሁን ሀብታሙ ሰውዬ መኪና ገዛ፣ መጠጥ ጠጣ፣ ገንዘብ የሚያደርገውን ነገር ሁሉ አገኘ፣ አረገ። ምንድን ነው ትርጉሙ? ደስ ይለዋል? Yes፣ ጊዜያዊ። አዲሱን ቤት ለ2 ወር ነው ደስ የሚለው፣ አዲሱን መኪና እንደዛው ነው። ሰላም ይሰጠዋል? No። ለምን? ሁሉ ነገር እዚህ ጋር ኖሮ እዛ ጋር ያለችው አንድ አደጋ፣ ኦ ገንዘቤ እንዴት ሆኖ ያ ሰውዬ እንዲህ አድርጎኝ ምን nonsense። ሰላም የሚነሳው ነገር አለ፣ ችግር ይዞ የሚመጣው አለ። ግን እዚህ ገጠር ገጠር ያለው ሰውዬ ጋር እንምጣ። ያርሳል፣ ይመጣል፣ ግርግር የለም፣ ሬዲዮ የለም፣ ምንም ነገር የለም። ሰርቷል፣ ሰውነቱ እንትን ነው፣ ጤነኛ ምግብ ይበላል፣ ካቲካላ ይበላል። ቁጭ ሲል ዓለም ዘጠኝ ነው ይሄ ሰውዬ። ሰላም ነው፣ ደስተኛ ነው። አሜሪካ ይሄ ተፈጠረ፣ ራሻ ይሄ ተፈጠረ፣ ምን አገባው? አያውቀውም። ስማቸውንም ላያውቅ ይችላል። አሁን ምረጥ ብትሉኝ የሁለቱን ህይወት አንድ ምርጫ ነው ያለ። እኔ እዚህ ጋር እመጣለሁ። የዛሬ 30 ዓመት ይሄን አላወራችሁም። እድለኛ ነኝ፣ ያንን ኖሬ አይቼዋለሁ። ቅድም ያልኳችሁ እዚህ ጋር መጣሁ።
የዓለም ነገር እዚህ ጋር ነው የሚያመጣችሁ የሆነ point ላይ፣ ከዛ ትርጉም የለው። አዲስ መኪና ይገዛና ለመጀመሪያ 2 ወር ጸጉር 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 ይነሳል። ከዛ በኋላ ጭቃ ለብሶ ምናምን አልነበረም። ቤትም እንደዛ ነው፣ ልብስም እንደዛ ነው ምናምን ምናምን። ግን አዲስ ነገር እንዳልኩት ኢትዮጵያ መጣው በአጋጣሚ። ያኔ ደግሞ አዲስ አበባ ያሉ ነው ከናዝሬት ብዙ አትሻልም። ከተማ ውስጥ ያለውን ሰው ከሌ ከሌ መንገድ ላይ በቃ በሳምንት አንዴ እንተያያለን። ቦሌ መንገድ ወደዚህ እንትን በፊት በፊትማ በጃንሆይ ጊዜ ይሄ ቦሌ መንገድ በሙሉ የከብት ምናምን ነገር ነበር። ትዝ ይለኛል ከጓደኞቼ ጋር ሞተር ሳይክል ለመለማመድ ሰው ስለሌለ ምናምን ጭቃ ውስጥ እኮ ነው ቦሌ መንገድ የምን። አሁን ተቀያይሮ ያው የምናየው ነገር ሆኗል። ግን ያኔ ስመጣ አሁን ኢትዮጵያ እኛ አሁን ኢትዮጵያዊ በሙሉ አሁን እድሉን ቢያገኝ ውጭ ሀገር መሄድ ይፈልጋል። እንደምንረዳው አሜሪካን ኤምባሲ በዓለም አንደኛ ነን። DV ቪዛ 5 ሚሊዮን ሰው በአመት apply የሚያደርገው፣ number one in the world። ወዴት ለመሄድ? እኔ የነበርኩበት ቦታ ይህ አልጥም ብሎኝ እኔ እዚህ መጣሁ። ለምን ያ ብናገኘውም የሆነ ቦታ ላይ ይቆማል። አሜሪካን ሀገር ያለ ዳያስፖራ በሙሉ somehow ስለሚፈራ ባይፈራ እዚህ መሆን ይፈልጋል። ግን እንዴት ያ የተመቻቸውን ነገር እንዴት ጥሎ ይምጣ? ደግሞ አልፈርድበትም። እኔ እዚህ ስመጣ ያኔ ሰው ሁሉ አበደ ነው ያለው። ግን ያው ምንድን ነው የሚሆነው? ውስጤ ነው ሁሉ ነገር። ለውጥ ፈልጋለሁ፣ እድገት ፈልጋለሁ፣ አዲስ ነገር ማየት ፈልጋለሁ። ከምጠብቀው በላይ አገኘሁ። በቃ በህይወቴ ጥሩ ትልቅ ደስ የሚል ውሳኔ ያደረኩት እዚህ ሀገር መምጣትና አሁን የሄድኩበትን መንገድ መሄድ። So እንትን ወደ ህይወት ትርጉም እየመጣው ነው። ቅድም እንዳልኩት አሁን ይህን ሁሉ አይቻለሁ። እሺ፣ so ዝም ብሎ በ theory አይደለም የማወራው። እውነቴን ነው የምለው። አሜሪካን ሀገር በቃ የሀገሩ ሰው የሀገሩ ዜጋ ሊመኝ የሚችለውን ህይወት I don't know 10 ዓመት ውስጥ achieve አረኩት ስራ ገብቼ ማለት። ያን ለማድረግ ግን ምን ሎተሪ ነው? No። 8 ዓመት ያለማቋረጥ ትምህርት ቤት ነበርኩኝ 24 ሰዓት። ያን ደግሞ አውቀው ነበር ጓደኞቼ በሙሉ እኮ፣ ጓደኞቼ የማውቃቸው ሰዎች በቃ ወጥተው እኮ እንዲህም እንዲያም እያሉ ብር ይሰራሉ። በቀን 400-500 ዶላር። የማወራችሁ የዛሬ 40 ዓመት ነው። አሁን ሚሊዮኔሮች ናቸው። ግን የኖርኩትን ህይወት አልኖሩ። እኔ ብሩ የለኝም። ብር ይመጣል ይሄዳል፣ ይመጣል በቃ። ግን እዚህ ጋር ቆሜያለሁ። እዚህ ጋር የቆምኩት ደግሞ የሆነ ጥሩ የሚመስል ህይወት የኖርኩ ስለመሰላችሁ ነው። እኔ ለራሴ የሚስማማኝን ህይወት ኖሬያለሁ። So ይሄ ገበሬ እዚህ ጋር ያለው እስከነ ሚስቱ የሁላችንም ዓላማ የዚህ ሁሉ የስራ የምን እዚህ መምጣቱ ምንድን ነው የምንፈልገው? ሰላም ነው የምንፈልገው። እርግጠኛ ነኝ ብዙዎቻችሁ ደስታ ነው የምንፈልገው ትሉ ይሆናል። የለም፣ success ነው የምንፈልገው። No, success is a tool። ራሱ ዓላማ success ኡን ለምንድን ነው የምትፈልጉት? ይሄ ገበሬ የሚሰማው ነገር እንዲሰማችሁ ነው። ከዚህ አልፋችሁ እኮ መሄድ አትችሉም። ግን እሱ የደረሰበት መድረስ አትችሉም። እኔም አልችልም። አሁን ለምን ሌላ ብዙ ግርግር ፈጥረናል እዚህ። እሱ የለውም። ሰላም ሀገር፣ ሰላም ሰላም ህይወት ውስጥ ነው የሚኖረው። So success ስትፈልጉ ምንድን ነው የምትፈልጉት? አስባችሁታል? You want to be successful ትበሉታላችሁ፣ ታናግሩታላችሁ። No። ገንዘብ ምንድን ነው? ትክክለኛው በአንድ ቃል ከፈለጋችሁ ሁለት ቃል ጥሬ ዕቃ ነው። አንድ ጥሬ ዕቃ and አስገዳጅም አይደለም። የሰው ልጅ ውስጡ ነው ሁሉ ነገሩ። አለመፍራት አንድ ነገር ነው። ለምን ያ ዝም ብሎ አለመፍራትም አይቻልም፣ አደጋ ውስጥ ያጋልጣል። ስንደፍር ለድፍረቱ ዝግጁ መሆን አለብን። የነበረኝን ማንነት ገንብቼ ባይሆን የመጣሁት ይሄ ሁሉ ነገር ያፈርሰኝ ነበር። ጠንካራ ሰው ስለሆንኩ okay፣ ጠንካራ ልሆን እችላለሁ። ያ ብቻውን ግን አይበቃም። ጥንካሬው ሲተረጎም ነው ወደ ተግባር ሰውነታችን ስንገነባው፣ አይምሯችንን ስንገነባው፣ ሚዛችን ከውስጣችን ሲሆን ከውጭ ሳይሆን። እኔ አሁን ሰው ስለ እኔ ምን አለ አይመለከተኝም። Social media ምንም አይነት presence የለኝም። እኔ የሚያሳስበኝ እኔ ስለ ራሴ ምን አስባለሁ ነው። ብዙ ጊዜ ሰው ምን ይለኛል ብለን እንጨነቃለን። እንዴ ሰው ምን ጊዜ ኖሮት ነው ስለ ሰው? ስለ ራሱ ሲያስብ ነው። ስለ ሰውም ሲያስብ ስለ ራሱ ነው የሚያስበው። So አይምሯችን እንዴት ነው የምንገነባው? አንደኛ እንዴት እንደሚሰራ መረዳት። ምንድን ነው አይምሯችንን የሚነዳው?
Natural software ኡ master ፕሮግራሙ ምንድን ነው የሚለው? ይሄ ነገር data ው መጥቶ እኛ በ data ው ተያይዘን እዚህ ጋር መቀየር የምንሞክረው ነገር ምንድን ነው? ይሄ system የተወሰኑ ቅድም ያልኳቸው physical operating mode ኦች አሉ። ጾም ሲኖር whatever። አይምሯችን ምን mode ኦች አሉት? Default program ሲከፈት ምንድን ነው የሚፈልገው? Pain avoidance፣ pleasure seeking። ለምን ድሮ pain avoidance ማለት መጠንቀቅ፣ አለመሞት፣ አለመበላት ምናምን፣ so ስጋት ነው ትልቁ ነገር። Pleasure seeking ለምን? መብላት ስላለብን ምግብ እንድንወድ በቃ ምግብ ፈልገን እዚህ ጋር ያስፈልገናል ብለን አንበላም ምግብ። እንደሱ ብናስብ የምንበላውን አንበላም። ኦ ይሄ ነገር ይጣፍጣል ብለን ነው የምንበላው። So የሚጣፍጥ ነገር እንድናሳድድ ፕሮግራሙ ከቶናል። ከምግብ ውጭም ሌላ ደስ የሚያሰኝ ነገር whatever it is ከሁለት አንዱ ጋር ነው ሊነዳን የሚፈልገው። የሚነዳን ግን ምንድን ነው process ኡ? Emotions። የሚያስፈራውን ነገር እንዳናረግ fear is an emotion። ለ survival የሚያስፈልገንን ነገር እንድንፈልግ pleasure፣ ሌላ ነገር የለም። It's a very simple operating system። ሲበተን ሌላ ሌላ ነገር ይኖረዋል። ግን so ሁለት mode ነው ያለው፣ basic mode፣ fear mode 70% of the time። በድሮ ጊዜ ያስፈልግ ነበር ያ። በአሁኑ ጊዜ ምንድን ነው fear የምናደርገው? Nothing። የተገላቢጦሽ ሆኖ አሁን fear ጠፍቶ pleasure ሁሉ ቦታ ስለሆነ በአጠቃላይ what do we want? Happy pleasure, what? Food፣ መጠጥ፣ anything በቃ ዝም ብሎ እንደሚቆይ ነገር የለም። By design pleasure comes and goes። ተፈጥሯችን pleasure ውስጥ አረገን ማለት decay አድርገን እንሞታለን። We can't survive. The system is not designed for constant pleasure, full stop። ሁሌ ደስታን ከፈለግን ከተፈጥሮ ሕግ ጋር ከ gravity ጋር ሰው ይጣላል? No፣ ያ ነው። So ምንድን ነው ዲዛይኑ? ከ system ኡ design ጋር አብሮ መሄድ ከፈለግን፣ ከ system ኡ design ጋር የሚሄድ አላማ ከፈለግን ምንድን ነው እሱ? Not happiness, not fear, what? Contentment in the middle, constant፣ ከዚህ እንደዚህ እንደዚህ የማይል። ያ ማለት ህይወትን መረዳትና ህይወትን ማሸነፍ ማለት ነው፣ መቆጣጠር ማለት ነው። So አይምሯችን፣ እሺ ሰውነታችን እንኳን በስፖርትም በትንፋሽም በምንም ማድረግ ነው። አይምሯችን እንዴት ነው የሚገነባው? መስራት አለበት። ምን ማለት ነው መስራት አለበት? Well, ለምንድን ነው ይሄ ነገር ዲዛይን የተደረገው? Okay፣ በአንድ በኩል fear ኡ አለ፣ በሌላ በኩል ግን ሁሌ እንቅስቃሴ ይፈልጋል። We're seekers። ለምንድን ነው የሰው ልጅ ዓለምን የተቆጣጠረው? ምንድን ነው ከሌላው የለየው? And of course we developed frontal cortex፣ ግን አርፈን ቁጭ አንልም። ፍጥረታችን አርፎ ቁጭ የሚል አይደለም። አርፎ ቁጭ ያለ ይበላላ። ያኔ አርፎ መቀመጥ የለም። ለሁሉ ነገር እንቅስቃሴ ይፈልጋል። ሰውነታችን እንቅስቃሴ እንደለመደው አይምሯችን እንቅስቃሴ ለምዷል። So ምን ማለት ነው? አሁን ያኔ ይታወቃል። አሁን ምን ማለት ነው? አሁን ዓለም ሰልጥኖ የእውቀት አይነት ተዘርዝሮ አያልቅም። የሳይንስ እውቀት አለ፣ የሃይማኖት አለ፣ የቢዝነስ አለ፣ የሌለ ነገር የለም። Okay፣ ሁሉም ቦታ አለው፣ ሁሉም ትርጉም አለው። ግን ሁሉን ነገር አይቻልም፣ system ኡ አይችለውም። So እኛ ከግል ህይወታችን ጋር ከአካባቢያችን ነው ያ ያልኩት ገበሬ አለ፣ እዚህ ከተማ ውስጥ ያለ ሰው አለ። አይምሯቸውን አንድ አይነት ስራ ሊያሰሩት አይችሉም። ግን አሁን ለዚህ audience ቅድም እንዳልኩት ከመነሻ ማነን መረዳት፣ ምንድነን፣ system ኡ ለምንድን ነው ዲዛይን የሆነው? እኔ ግን እዚህ ጋር ያለኝ አሁን ያለኝ ሶፍትዌር የሚነግረኝ ነገር ሀብታም ካልሆንኩ happy ልሆን አልችልም። Okay፣ happy የሚለውን አጥፉት ሲጀመር። ኦ ጥሩ ህይወት ልኖር አልችልም። እንዴ ምንድን ነው ጥሩ ህይወት? ነገርኳችሁ። ያ ምስኪን ገበሬ ጥሩ ህይወት አለው፣ ይሄ ሰውዬ የለውም። ግን አሁን እዛ ገበሬው ጋር አይደለም፣ እዚህ ጋር እዚህ ሰውዬ ያለበት ጋር ነው ያለነው።
የሰለጠነው ዓለም ውስጥ ነን። So እዚህ የሰለጠነው ዓለም ውስጥ ሰላማችንን ለማግኘት፣ የእኔ ሰላም ሌላ ነው፣ የእናንተ ሌላ ነው። እንደ አስተዳደጋችን already loaded የሆነ data ና ይሄ belief system ኦች ራሱ ደግሞ ነው ተፈጥሮ የሰጠን ሶፍትዌር አለ። ራሳችን ደግሞ ከምናየው፣ ከምንሰማው፣ ካስተማሩን፣ ከቤተሰባችን፣ ከጓደኛችን፣ ከቤተ ክርስቲያን፣ ከተለያየ ቦታ ሶፍትዌሮች ተጭነዋል። ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ እንዲህ ነው፣ ያ እንዲያ ነው። So እኔ እንዳልኳችሁ የእኔ የተጫነልኝ ሶፍትዌር በቃ ዝብርቅርቅ ያለ በጣም የተለያየ ምናምን ምናምን ምናምን። ከዛ ደግሞ ትምህርት ብዙ frame of reference ይሰጠናል። አሁን አውሮፓ የእንግሊዝ ጠቅላይ ሚኒስትሮች ያው አለቀቃቸውም፣ የድሮ ይሄ ፊውዳል ነገር ትንሽ አለ ምናምን፣ ግን upper class አለ። ልጆቻቸውን ወደ መንግስት ስራ ምናምን ማስገባት ሲፈልጉ ሶስት ትምህርት ነው የሚያስተምሯቸው። PPE ይባላል ባጭሩ። እንደውም PPE ምንድን ነው? Philosophy፣ political science፣ economics። ህይወት እዚህ ዙሪያ ነው ያለው። በፖለቲካ ግን psychology፣ sociology አብሮ ይገባል። So business እንዳለ ነው። Marketing አሪፍ ነው። ፋይናንስ አሪፍ ነው። ሙያ ነው። ያ ሙያ ለምንድን ነው የሚያገለግለው? ለህይወት ጦርነት ጥሬ ዕቃ፣ ስንቅ፣ ምን ገንዘብ ብዙ አያስፈልግም። እንዳልኩት ቅድም ያለምንም ገንዘብም ባዶ ቤት በቃ የመጨረሻ የሚባለው ቦታ ሆነው ያው መሆን ይሻላል ይቻላል። So አሁን የማወራቸውን ነገሮች really ሶፍትዌሩን፣ አዳዲስ ሞዴሎች፣ አዳዲስ አስተሳሰቦች የሚመጡት ከነዚህ ነው። Philosophy ማን ነኝ? ምንድን ነኝ? ዓለም ምንድን ነው? እንዴት ነው? ጥሩ መጥፎ ምንድን ነው? ብዙ ፍልስፍናዎች ግን ሁሉም ተመሳሳይ ነገር ነው። አትግደል፣ አትስረቅ፣ አይለያይም። ሃይማኖትም እዚህ ውስጥ ነው ያለው። ለዘመናት ተፈትኖ ታይቶ ዘመን የማይቀይራቸው፣ የዛሬ ሺህ ዓመትም ዛሬም የማይቀይሩ እውነቶች፣ እነሱን ማወቅ ወሳኝ ነው። እነሱን ካወቀክ በኋላ ከዛ ሰው በቃ መሬት ረገጠ፣ አንድ ነገር ሶፍትዌሩን አሻሻለው ማለት ነው። ጥሩ data መጣ ማለት ነው። ይሄ አንድ መጽሐፍ አንብቦ አይሆንም። ልክ አሁን ነው ቀኑ ለስፖርቱ ለምኑ ጊዜ እንደሚጠፋ እዚህ ላይ ደግሞ መጥፋት አለበት። ለምን? It's important። Economics እንዴት ነው እዚህ ውስጥ ምንድን ነው፣ እንዴት ነው ብር የምሰራው? በቃ ነው like political science እንዴ ምን ህብረተሰብ ውስጥ ነው ያለሁት? እንዴት ነው ይሄ ነገር ምንድን ነው? እንዴት ነው ይሄ system እንዴት ነው የሚሰራው? Frame of reference። ነገሩን ለመጠቅለል የተጠየኳቸው ጥያቄዎች እንዴት ውጤታማነት እንዴት ነው? Well, እሱ እንዳተረጓጎም ነው፣ ግን መልሰዋለሁ። Resilience እንዴት ነው? ከየት ነው የሚመጣው? Vision እንዴት ነው? ምንድን ነው? ሁሉም የሚገነባ ነገር ነው። እንደው መዝጊያ እንዳጭር joke፣ በተለያየ ምክንያት ወጣቶች አሉ። እንደምንም ካገኙኝ ደስ ብሎኝ አማክራለሁ ምናምን። አንድ በጣም ነቃ ያለ ልጅ፣ IT ላይ ያለ ልጅ ብዙ ሄዷል። ሰማኝ አየኝና "ጋሽ ኤርሚያስ፣ እኔ ከ3 ዓመት በኋላ እንዳንተ ነው የምሆነው" አለኝ። አልገባህም አልኩት። አይቻልማ፣ እኔ እኮ 60 ምናምን ዓመት የገነባሁት ነገር ነው። በሱ እድሜ እንደዛም ልል እችላለሁ፣ ግን ያኔ ምን እንደማላውቅ እንኳን አላውቅም። So ሂደት ነው። Okay፣ ነገ እኔ የደረስኩበት ቦታ መድረስ አይቻልም። በሂደት ግን እኔን አልፎ መሄድ ይቻላል። ምንድን ነው ዋጋ ያስከፍላል። Okay, no free lunch ይባላል አለም። ዋጋውን የሚከፍል መንገዱን ይጓዛል፣ የማይከፍል አይጓዝም። አቋራጭ የለም ነው ነጥቡ። Like ነው አሁን የማወራቸው ነገሮች ነው ለአመታት ለወራት የሚወሩ ነገሮች ናቸው እየተበተኑ። ቁም ነገሩ ግን ይሄ ነው፣ ሂደት ነው። ትልቁ ነገር እየጨመርን መሄድ፣ advance እያደረግን መሄድ፣ ምቾትን አለመሻት፣ ችግርን አለመፍራት፣ አለመመቸትን መመቻቸት፣ እንዳመጣጡ እቅፍ፣ አጣፍጥም፣ ቆይ እስቲ፣ ያማል፣ ቆይ እስቲ፣ አይመችም፣ አዎ ግን ነው አልፈዋለሁ። አላማን የመሰለ ነገር የለም። እኔ አሁን ምንም ነገር ምንም አላማ ስላለኝ ነው። የመጨረሻ point፣ ኢትዮጵያ ምንድን ነው የምሰራው? ኢትዮጵያ ሰው ሁሉ ልጆቼማ በቃ ያማቸዋል። ምንድን ነው የምትሰራው? እንደገና እስኪያስሩህ ነው ካስፈለገ። ምንድን ነው አላማዬ?
ዞሮ ዞሮ አሁን ይሄ መድረክ አንዱ ነው። Okay፣ ኢትዮጵያ ያው የምናየው ነው፣ ችግር ላይ ናት። ያው ሁሉ ወጣት አለ፣ እውቀት የለውም። ሶፍትዌር የሚሰ በቃ ገበያም ላይ የለም ሶፍትዌሩ፣ data ውም የለም። ከምንም ነገር በላይ ነው ምሳሌነቱም የለም። So አሁን እዛ ቢሄድ ምንድን ነው ላስበው እንኳን አልችልም። ምቾት አልፈልግም፣ ብር አልፈ እኔ 80 ሜትር ካሬ አፓርትመንት ውስጥ ነው የምኖረው። ከዛም በላይ አልፈልግም። ምግብ አልፈልግም። ምግብ ከውጭ የምፈልገው ነገር የለም። ስራም ከሰራ ውጤትም ካለ ስራ መፍጠር፣ አገር መቀየር፣ የምሰራቸው ነገሮች ሁሉ አሁን ከሱ ጋር ነው። ሁሉ ነገር እኮ ገንዘብ ይሰራል።